ሰላም ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ሂዊ የጨርቆሷ ነው። ሂዊ የጨርቆሷ በጣም ልብ የሚነካ የሚያሳዝን መልእክት አስተላልፋለች። እንግዲህ ሁላችንም እንደምናውቀው ቴዲ ቡናማው ፍቅረኛዋ ከሞተ ትላንትና 30 ቀን ሞልቶታል እና በዚህ ቀኑ ላይ ያስተላለፈችው መልእክት በጣም ልብ ይነካል። ከዚህ በተጨማሪም ደግሞ ስለ 8 ቁጥሩ ሚስጥርም ተናግራለች። ሁላችንም እንደምናውቀው ቴዲ ቡናማው በራሱ የታክሲ ራይድ ውስጥ ተገሎ ከተገኘ ትናንትና እንግዲህ እንደ ቀልድ 30 ቀን ሞልቶታል። ዘራፊዎች ናቸው የገደሉት እንዳይባል ተገሎ ከኪሱ ብር፣ ስልኩም ወይ መኪናው ምንም ነገር የተወሰደ ነገር የለም። ገለው ነው ጥለውት የሄዱት። በወቅቱ ፖሊስ ጥሩ ፍንጭ እንደነበረውና በአስቸኳይ ለህብረተሰቡ ገዳዮችን ይፋ እንደሚያደርጉ ተናግረው ነበረ። ነገር ግን እስካሁን ፖሊስ ዝም ጭጭ ነው ያለው። ምንም ያለው ነገር የለም። በጣም አሳዛኝ ነገር ነው። ፖሊስ እንግዲህ በተደጋጋሚ በጣም ብዙ ሰዎች እየሞቱ ነው ከተማ ውስጥ። እሱ ቴዲ ቡናማው ብዙ ሰው ስለሚያውቀው፣ ብዙ ስራ ሲሰራ ስለነበረ፣ በጣም መልካም ሰው ስለነበረ፣ የብዙ ኢትዮጵያ ሕዝብ ልብ ውስጥ ስላለ፣ ብዙ ሰው እንግዲህ ስለሚያውቀው ታዋቂ ስለሆነ ነው እንጂ በየቀኑ እንደዚህ በዚህ መልኩ እየተገደሉ ፖሊስ ውጤቱን ይፋ እናደርጋለን በአጭር ቀን ውስጥ ይላል። እስካሁን ግን አንድም ነገር ተናግረው አያውቁም። በጣም አሳዛኝ ነገር ነው። የሀገራችን የሰላም ሁኔታ፣ በሰላም ወጥቶ የመግባት ሁኔታ አሳሳቢ ነው። ሂዊ እሱ ከሞተ በኋላ በስሙ ብዙ ነገር ለማድረግ እየጣረች እየለፋች ነው የምትገኘው። በእርግጥ ጓደኞቹም በጣም ጥሩ ጥሩ ጓደኞች እነሱም እያገዟት ነው። የኢትዮጵያ ሕዝብም ከጎኗ ነው። ምክንያቱም እንግዲህ ቴዲ ቡናማው በጣም መልካም ሰው ስለነበረ፣ ብዙ መልካም ስራዎችን ሲሰራ ስለነበረ፣ ብዙ ጊዜ መልካም ሰው ስሙ ከመቃብር በላይ ይውላል የሚባለው ለዛ ነው። በስሙ ጥሩ ነገር ለመስራት እየተረባረበ ነው። በቅርብ ጊዜ እንኳን ሚያዝያ 3 ላይ ሂዊ ጥሪ አድርጋ ለደም ባንክ ደም እንዲለገስ ባደረገችው ጥሪ መሰረት 470 ሰው አዲስ አበባ ውስጥ ደም ለግሶላታል በቴዲ ቡናማው ስም። ከዚህ በተጨማሪ ደግሞ እነ አርቲስት ሄኖክ ድንቁ በስራ ምክንያት ባህር ዳር ቢሆኑም ባህር ዳር አርቲስት ሄኖክ ድንቁና ጓደኞቹም ተሰባስበው እዛ ባህር ዳርም ደም ለግሰዋል በስሙ። እንግዲህ ይሄ አንዱ የሱ ህልም ነው። ምክንያቱም ቴዲ ቡናማው በተደጋጋሚ ደም ይለግስ ነበረ። ያንን ህልሙን ልታሳካለት እንግዲህ በሚያዝያ 3 ባደረገችው ጥሪ መሰረት ጥሩ ነው። 470 ብዙ ሰው ነው። ያን ያክል ሰው ለግሶላታል ማለት ነው። ከዛ በተጨማሪ ደግሞ 40ው እየደረሰ ነው። እንግዲህ ትናንትና 30 ቀን ሞልቶታል። ዛሬ 31ኛ ቀኑ ማለት ነው። ለ40ውም እንግዲህ ዝግጅቱን በተሳካ ሁኔታ ለማሳለፍ እየለፉ እየሰሩ ነው ያሉት። እሷም ጓደኞቹም ጠንክራ እየሰራች ነው ያለችው። ሐውልቱንም ለማሰራት አላማላት። ያንንም ለማሰራት እንግዲህ በኮሚቴ አዋቅረው እየሰሩ ነው የሚገኙት። ከዚህ በጣም በላይ ደግሞ ከዚህ በፊት ሁላችንም እንደምናውቀው 50 ጎዳና ተዳዳሪዎችን አንስቶ በእኛ ለኛ ፕሮግራም ላይ እያስተዳደረ ይገኝ ነበረ። የሱ ህልም ምንም አይነት ሰው ጎዳና ላይ ወጥቶ እንዳይታይ ይፈልግ ነበረ። የጎዳና ህይወት ሰው እንዳይኖረው ይመኝ ነበረ። ፍላጎቱና ምኞቱን ለማሳካት አሁን 50ውንም እንዳሉ ይዛ ሌሎችንም ሰዎች እንደዚህ ጎዳና ላይ የወጡ በችግርን እየረዱ የጎዳና ህይወት እንዳይኖር፣ ሰው ጎዳና ላይ እንዳይወጣ ህልምና ጥረት ስለነበረው፣ ፍላጎትም ስለነበረው ያንን ለማሳካት ደፋ ቀና እያሉ ነው። ነገር ግን በዚህ ሁሉ ደፋ ቀና እያለች ባለችበት ሰዓት እስካሁን ትናንትና ባስተላለፈችው መልእክት መሰረት እስካሁን ሞቱን አምና መቀበል በጣም እንደተቸገረች፣ እስካሁንም ሀዘኑ እንዳለቀቃት ነው የሚያሳየው። ሀዘኑ ከውስጧ እንዳልወጣ ተናግራለች። ትናንትና እንደዚህ ብላ ነው ያለችው። ላንብብላችሁ።
ልክ የዛሬ ወር በዚህ ሰዓት አይኖቼን እንደከፈትኩ ልክ እንደ ሁሌውም ፌስቡኬን ከፍቼ ያንተን መልእክት ከፈትኩ። ማታ ያስቀመጥከው መልእክት ብቻ ነው የነበረኝ። እንደ ሌላ ጊዜው የተደራረበ text አልነበረም። ቀድሜ የተነሳው መስሎኝ ገረመኝ። የማታውን ድምፅ መልእክት መለስኩ። አዲስ post ለማየት መለስ ስል ዮኒ ኮፊ የጻፈውን አየሁ። ምን አይነት ቀልድ ነው ብዬ ብቻዬን አውርቼ ላንተ ላሳይህ screenshot አድርጌ ያዝኩ።
ግን ልቤ ፈራብኝ። ወደ ታች አድርጌ ሌላ ነገር አላየሁም። ስልክህን ሞከርኩኝ፣ አልሰራልኝም። ደነገጥኩ። ሌላኛው ስልክህንም ሞከርኩኝ፣ ይጠራል፣ አይነሳም። ተነስቼ ልብሴን መለባበስ ጀመርኩ። ቤትህ ልመጣ አቢ ደወለልኝ። ስልኩ አይሰራም አለኝ። የኔንም ነገርኩት። በቃ ቆይ ልደውልልሽ ብሎ ዘጋው። መልሼ ደውዬ ፈራሁ። ቤቱ እንሂድ አልኩት። የእናቴን ብሮች ሰብስቤ ከቤቴ ወጣሁኝ። እስከ ቤተ ክርስቲያኑ በደመ ነፍስ እየሮጥኩ ወጣሁኝ። ከዛ ነበር መኪና መያዙም ትዝ ያለኝ። ራይድ አስቁሜ ገባሁ። የቤትህን መንገድ ጀመርኩ። ስልክህን ደጋግሜ ሞከርኩ ሞከርኩ ሞከርኩ። የተለየ ምላሽ የለም። ተግባረ ዕድን ሳልፍ አቢ ደውሎ ጳውሎስ እንድመጣ ነገረኝ። ከዛ ብቻ አላቅም አእምሮዬ ውስጥ ምን እንደነበረ። ብቻ ስደርስ ሁሉም ሰው አለ። ቴዲዬ እነሱ አምነው አምርረዋል። እኔ ግን የሆነ ቀልድ እየጠበቅኩ ነው። ጭራሽ ገብተሽ እያሉኝ። እመነኝ አባት አንድም ለማየት አልሞከርኩም። እስከ መጨረሻ ሰዓት ምንም አንድም አላየሁም። ምንም ተስፋ አልቆረጥኩም። ዛሬም እንደ ትናንቱ ነኝ። ዛሬም እየጠበቅኩ መቼም አላምናቸውም። ማንንም አልሰማም። ሁሌ ኪዳነ ምሕረት አለች፣ አንድ ተአምር ትሰራለች ትለኝ የለ አምናለሁ። በእኛ ታሪክ አንድ ተአምር አለ። ያን ተአምር ጠብቃለሁ። የቃል ኪዳናችን ደጅ ደጇን ቆመን የለመናት ልደታ ማርያም ታውቃለች። አንድ ተአምር ጠብቃለሁ። ተስፋ አልቆርጥብህ። ፈጣሪ አይጨክንብንም። ታግሰን እንጠብቅ የኔ ቴዲ ብላለች። በጣም ልብ የሚነካና አሳዛኝ መልእክት ነው። እንግዲህ ስለ 8 ቁጥርም የተወሰነ ነገር ተናግራለች። 8 ቁጥሩ እንግዲህ ከዚህ በፊት እንደምናስታውሰው ጋብቻቸው በ8 ሊሆን እንደነበረ ተናግረው ነበረ። እሱ በ social media ላይ ቀኑ በ8 እንደሆነ ግን የመቼው 8 እንደሆነ ግልጽ አላደረገውም። እሷም እንግዲህ 8 የፍቅራቸው መገለጫ እንደሆነ አስቀምጣለች ማለት ነው። እንግዲህ ይህ ሀዘኗ በጣም ልብ ይሰብራል። እውነት ነው አይደለም ለሷ ለመላው የኢትዮጵያ ሕዝብ ይህ ሀዘን ልብ የሚሰብር አስደንጋጭ ሀዘን ነው። ሆኖም ግን እንግዲህ አንዴ ሆኗል። እግዚአብሔር የፈቀደው ነገር ነው የሚሆነው። ለሷ የሚሻላት እንግዲህ ተቀብላ ህልሙን እየሰራችለት አሁን እየሰራችው እንዳለው ጠንክራ እየሰራች የራሷን ህይወት መቀጠል ነው ያለባት። እግዚአብሔር ፈቅዷል። ፈቅዶ ነው እንግዲህ የወሰደው። ባይሆን ጥሩ ነበረ፣ ግን ከዚህ ውጪ ምንም ማድረግ አይቻልም። የእግዚአብሔር ፍቃድ ስለሆነ የእሱን ነፍሱን በአጸደ ገነት ያኑርልን። እሷም ግን መጠንከር መጽናናት አለባት። ሲሰራ የነበረውን ሀሳቡን ካሳካችለት የእሱም መንፈስ ይደሰታል። ያን ነገር ማድረግ ነው የሚጠበቅባት። ከዛ ውጭ እንግዲህ እግዚአብሔር የፈቀደው ስለሆነ የራሷን ኑሮ መቀጠል አለባት ብዬ ነው የማስበው። ከዚህ ላይ ግን እኔ በጣም አስረግጬ መናገር የምፈልገው ፖሊሶች የንጹሐን ደምን ደመ ከልብ ሆኖ እንዳይቀር ገዳዮች ፍርድ ሊያገኙ ይገባል፣ ገዳዮች ሊያዙ ይገባል የሚል መልእክት አለኝ። ፖሊሶች ሁሌም እያድበሰበሱ ሸፋፍነው ዝም ማለት ጥሩ ነገር አይደለም። ሰዎች ንጹሐን ሰዎች በሚገደሉበት ጊዜ ገዳዮች ተይዘው ለፍርድ የማይቀርቡ ከሆነ ሌሎችም በዚህ መልኩ ሌሎችን የማያጠቁበት የማይጎዱበት ምንም ምክንያት የለም። ምክንያቱም ገዳዮች የማይያዙ ፍርድ የማይገኙ ፍርድ የማይሰጣቸው ከሆነ ሌሎችም እንደዚህ አይነት ወንጀልን ለመስራት ይደፋፈራሉ። ምክንያቱም ምንም እንደማይሆኑ ስለሚያውቁ ማለት ነው። ስለዚህ ለሀገር ሰላም እና ፍቅር ሲባል እነዚህ ንጹሐን ሰዎችን የሚገሉ ሰዎች እየተያዙ ለፍርድ ቢቀርቡ ጥሩ ነው ብዬ ነው የማስበው። ፖሊሶች አሰራራቸውን መቀየር ያለባቸው ነው የሚመስለኝ። በውስጣቸውም ሙስና፣ corruption የሚባለውን ነገር ማጥፋት ያለባቸው ይመስለኛል። እንደዚህ ወንጀለኞችን እየሸፋፈኑ እያድበሰበሱ ማለፍ ጥሩ ነገር አይደለም። ሀገራችን ወደ ጥሩ ነገር እንዳትሄድ ስለሚያደርግ ይሄ ነገር ጥሩ ነው ብዬ አላስብም። ፖሊሶች ጠንክረው ቢሰሩ ህብረተሰቡም ለነሱ እምነት ይኖረዋል። ካልሆነ ግን በጣም አስቸጋሪ ነው የሚሆነው ብዬ ነው የማስበው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነበር። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። Bye bye።